በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ነዋሪ የሆኑት ካሳሁን ገመቹ ከ6 ዓመት በፊት በተቀናጀ የከተማ ግብርና ላይ ተሰማርተው እየሰሩ ይገኛሉ። ባለታሪካችን ስራውን ሲጀምሩ በ160 ሺ ብር መነሻ ካፒታል ሁለት የወተት ላሞችን ገዝተው ወደ ስራ መግባታቸውን ያነሳሉ።
በሁለት የወተት ላሞች ነው የተነሳውኝ። በሁለት የወተት ላሞች ተነስቼ ዛሬ ያው ስድስት የምታለቡ ላሞችና ጥጆቻቸውም ደግሞ ስድስት ወደ 12 የፈረንጅ ላሞች አሉ ማለት ነው ከአበሾቹ ውጪ።
የሌማት ትሩፋት ስራውን በማሳደግ አሁን ላይ ከ20 ላሞች በላይ ማድረሳቸውን የሚያነሱት አቶ ካሳሁን በቀን ከ120 ሊትር በላይ ወተት እያገኙ ለገበያ እንደሚያቀርቡም ይናገራሉ። ከላሞች በተጨማሪ 500 የሚሆኑ ዶሮዎችን በማርባት እንዲሁም በግቢያቸው ውስጥ የጓሮ አትክልቶችን በማልማት ውጤታማ መሆናቸውን ያነሳሉ።
ድሮ የሚበላ አትክልት ምናምን አንተክልም። አሁን መንግስት እንግዲህ ሁሉንም ነገር አመቻችቶ አንደኛ ዘር ይሰጠናል፣ ሁለተኛ ደግሞ እንዴት እንደምንሰራ የከተማ ግብርናዎች አሉ ያበረታቱናል። ከጎናችን ሆነው የወረዳችን እንዴት እንደምንሰራ ሁሉ ይነግሩናል። በእንደዛ አይነት ቀጥዬ ነው አሁን ማንጎ እኔ በ3 ዓመት ሲያፈራ በእኔ እድሜ ይደርሳል ብዬ አልገመትኩም ነበር ስተክል። አሁን በ3 ዓመት ነው ያፈራ፣ በ3 ዓመት ጊዜ ውስጥ። አሁን ደግሞ በብዛት ነው እንደውም እየተከልኩ ያለው።
በተመሳሳይም አቶ ታደሰ ባልቻ ላለፉት 5 ዓመታት የሌማት ትሩፋት ስራ ላይ ተሰማርተው እየሰሩ ይገኛሉ። ስራው የተቀናጀ የከተማ ግብርና በመሆኑ ከላሞች በተጨማሪ በጎችን ማደለብና ንብ በማነብ ውጤታማ እንደሆኑ ይናገራሉ።
እንደ አጠቃላይ እናቶች የሚታለቡ እናቶችን ጨምሮ ቢያንስ ወደ 12 ከብቶች ደርሰዋል። የወተት ዝርያዎች ብቻ ማለት ነው። ከአምስት ከስድስት ያላነሱ ደግሞ የሚደልቡ በሬዎች አሉ በተጨማሪ ማለት ነው። ከዚህ ስራ ጋር በተጓዳኝ እየሰራን ያለን። ንብ እንኳ አሁን በአሁኑ ሰዓት ወደ ምርት ብዙም እንትን አላልንም። ምክንያቱም ገና አመት ከምናምን ነው ስራውን የጀመርነው እሱን። ስለዚህ ምርቱ በደንብ እንትን ያለበት ደረጃ ሳይሆን ያው እሱን ራሱን ትሪት የማድረግ የማስለመድ ስራ፣ ባህላዊ የነበረውን ደግሞ ወደ ዘመናዊ ቀፎ የማዛወር ስራ ነው እየሰራን ያለ ነው።
የተቀናጀ የከተማ ግብርና ስራ መስፋፋቱ በመዲናዋ የሚታየውን የአቅርቦት እጥረቶችን ለመከላከልና የምግብ ዋስትናን ለማረጋገጥ የሚያግዝም ነው ብለዋል።
ገብቶበት የሰራ ሰው ትልቅ ጠቀሜታ ነው ያለው። የጓሮ አትክልት አሁን ለምሳሌ እኛ ድሮ ገበያ ሄደን ነው የምንገዛው። ዛሬ እንደውም አሁን በአጭር ጊዜ እንትን ውሃው እንትን አለን እንጂ ከግቢ ነው እንሸጣለን፣ ከኛ አተርፎም እንሸጣለን ለጎረቤቶቻችን እና ጥሩ ጠቀሜታ ነው ያለው።
መንግስት ልማቱን አቅጣጫ ማመላከቱ አንድ ትልቅ ነገር ሆኖ ስራ ፈጥሮ መጠቀሙም ላይ ደግሞ የዚያን ያህል ተጠቃሚዎች ነን ብዬ አስባለሁ እንደኔ። ምክንያቱም እኔ ከመስራት ያየሁት ነገር ስለሆነ ማለት ነው። በተጨማሪ የስራ እድል ፈጠራ አለ። ስራ እድል ፈጠራም ላይ ሰራተኞች አሉ። ከአራት ያላነሰ ሰራተኛ እዚህ ይተዳደራል አሁን።
የአቃቂ ቃሊቲ ክፍለ ከተማ ወረዳ 5 አርሶ አደርና ከተማ ግብርና ልማት ጽሕፈት ቤትም በወረዳው የከተማ ግብርና ስራው ውጤታማ እንዲሆን በዘርፉ ለተሰማሩ ግለሰቦች ስልጠና ከመስጠት ጀምሮ በትኩረት እየተሰራ እንደሆነ ተገልጿል።
ሙያዊ ድጋፍ እናደርጋለን። ሁለተኛ ከግብአት አንጻርም ከኛ የሚያገኙ አንደኛ ዘር በባለሙያ በጥናትና ምርምር የተረጋገጠ፣ ዝም ብሎ ከሆነ ቦታ ገዝቶ መብቀል ስለማይችል በባለሙያ የተረጋገጠ በተቋም ገዝተን እንሰጣቸዋለን። በየቤቱ ባለሙያ ተመድቦ ደግሞ ሙያዊ ድጋፍ እንሰጣለን ማለት ነው።